እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን like በማድረግ ቪዲዮ ላልደረሳቸው አዳዲስ የስፖርቱ የእግር ኳስ አፍቃሪያን እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ጊዜያችሁን ሰጥታችሁኝ ስለምታደምጡኝ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮች፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው እንግዲህ እንደተለመደው የዝውውር መረጃዎችን በቅድሚያ ወደ እናንተ ማደርስ ይሆናል። የሰሜን ለንደኑ ክለብ አርሰናል ፖርቹጋላዊውን የአጥቂ አማካኝ ፋቢዮ ቪዬራን ከፖርቹጋሉ ክለብ ፖርቶ በ40 ሚሊዮን ዩሮ ማስፈረማቸው ተዘግቧል። ፋቢዮ ቪዬራ በትላንትናው ዕለት ምሽት ወደ ለንደን በማቅናት የሕክምና ምርመራውን በስኬት ካጠናቀቀ በኋላ ለሰሜን ለንደኑ ክለብ አርሰናል ፊርማውን ማኖሩ ተገልጿል። የፖርቹጋሉ ክለብ ፖርቶ በይፋዊ መግለጫቸው ከፋቢዮ ቪዬራ ጋር መለያየታቸውን አሳውቀዋል። እንግዲህ አርሰናል ሁለተኛ የክረምት የዝውውር መስኮት ሁለተኛ ፈራሚውን በትላንትናው ዕለት ወደ ክለቡ ቀላቅሏል። ጥሩ የሚባል ተሰጥኦ ያላቸውን ተጫዋቾችን፣ በተለይም ደግሞ ተስፈኛ ናቸው የሚባሉ ተጫዋቾችን ወደ ክለቡ አሁን ላይ እያቀላቀለ ይገኛል። በዝውውሩም ደግሞ ከሌሎቹ ከእንግሊዝ ክለቦች ከሲቲ እና ከሊቨርፑል እኩል ጥሩ የሚባል ጊዜን እያሳለፈ ይገኛል ለማለት እንችላለን። የተጫዋቾች ጥራትን በኩል በእሱ ላይ እንግዲህ ሌሎች ተንተን ያሉ ጉዳዮች ቢነሱም ነገር ግን በዝውውሩ ላይ ግን ከሌሎች ክለቦች በተለየ መልኩ ሶስቱ ክለቦች በጣም ጥሩ የሚባል ተሳትፎን እያደረጉ ይገኛሉ ማለት ነው። አርሰናል፣ ማንቸስተር ሲቲ እና ሊቨርፑል። የሌላኛው መረጃ የሚሆነው አድማጮቼ ሮቤርቶ ሌቫንዶቭስኪ፣ የካታሎኑ ክለብ ባርሰሎና ሮቤርቶ ሌቫንዶቭስኪን ከባየር ሙኒክ ለማስፈረም ለጀርመኑ ክለብ ይፋ የዝውውር ጥያቄ ለማቅረብ መዘጋጀታቸው ተዘግቧል። ዮሐን ላፖርት ከተጫዋቹ ወኪል ጋር ያላቸው መልካም ግንኙነት በግል ጥቅማ ጥቅሞች ረገድ ከሮቤርቶ ጋር ለመስማማት እንደሚያግዛቸው ተገልጿል። ሌቫንዶቭስኪ ከቸልሲና ከፒኤስጂ የዝውውር ጥያቄዎች ቢቀርቡለትም ባርሴሎናን መቀላቀል እንደሚፈልግ መግለጹ የሚታወስ ነው። ከዛ ባለፈ አድማጮቼ ከክርስቲያኖ ሮናልዶ ጋር በተያያዘ በተለይም ደግሞ እንግዲህ አንዳንድ መረጃዎች ይወጣሉ፣ እውነትነታቸው ያልተረጋገጠ፣ ክርስቲያኖ ሮናልዶ ወደ ሌላ ክለብ ሊሄድ ይችላል የሚሉ የተለያዩ መረጃዎች ሲወጡ እየሰማን እንገኛለን። እና በዛሬው ዕለት በወጡ መረጃዎች መሰረት ስፖርት ዊትነስ የተሰኘው ገጽ ባወጣው መረጃ መሰረት ክርስቲያኖ ሮናልዶ ማንቸስተር ዩናይትድ የመልቀቅ ምንም አይነት ፕላን ወይም ደግሞ እቅድ እንደሌለው ተናግሯል። የተለያዩ መረጃዎች እሱን ከሌሎች ክለቦች ጋር እና ክለቡን እንደሚለቅ የተለያዩ መረጃዎች እየወጡ ይገኛሉ። ነገር ግን አሁን በዚህ ሰዓት ባለው ሁኔታ ግን እሱ ምንም አይነት ከክለቡ የመልቀቅ ፍላጎት እንደሌለው ስፖርት ዊትነስ በመረጃው ላይ አስነብቧል። በኦልድትራፎርድም መቆየት እንደሚፈልግ ነው በመረጃው ላይ ተያይዞ የተገለጸው። አድማጮች፣ ሌላኛው መረጃ የሚሆነው ማንቸስተር ዩናይትዶች እንግዲህ ፍራንኪ ዲዮንግን አሁንም ቢሆን የማስፈረም ፍላጎት እንዳላቸው ይታወቃል እና ባርሰሎናዎች ከ85 ሚሊዮን ዩሮ በታች ይህንን ተጫዋች እንደማይሸጡ ለማንቸስተር ዩናይትድ እርግጥ አድርገው መንገራቸው በዛሬው ዕለት አሁን ከደቂቃዎች በፊት ፋብሪዚዮ ሮማኖ በመረጃው ላይ አስነብቧል። ከዚህ በታች እንደማይወርዱ ነው ለማንቸስተር ዩናይትድ ያሳወቋቸው። እንግዲህ አድማጮች፣ በዋነኝነት በዛሬው ዕለት በተለያዩ የመረጃ አውታሮች ላይ በዋነኝነት መረጃ የነበሩት እነዚህ ናቸው። መርሲሳይዱ ክለብ ሊቨርፑል ሴኔጋላዊ የፊት መስመር ተጫዋች ሳዲዮ ማኔ የጀርመኑ ክለብ ባየር ሙኒክን ለመቀላቀል የመጨረሻው ምዕራፍ ላይ እንደሚገኝ ተዘግቧል። ሳዲዮ ማኔ በግል ጥቅማ ጥቅሞች ረገድ ከባየር ሙኒክ ጋር ከስምምነት ላይ ከደረሰ በኋላ ሁለቱ ክለቦች በሳዲዮ ማኔ ዝውውር ዙሪያ ከስምምነት ላይ ለመድረስ መቃረባቸው ተገልጿል። በቀጣይ ሰዓታት ምናልባት ይፋዊ የሆነ ስንብት ሊያደርግ እንደሚችል ነው የሚጠበቀው። ሌላኛው መረጃ አድማጮች የሚሆነው ከጋብርኤል ሄሱስ ጋር ይያያዛል። የማንቸስተር ሲቲው ብራዚላዊ የፊት መስመር ተጫዋች ጋብርኤል ሄሱስ በክረምት የዝውውር መስኮት ከውሃ ሰማያዎቹ ጋር የሚለያይ ይሆናል። መድፈኞቹ በትላንትናው ዕለት ከተጫዋቹ ወኪሎች ጋር እንደተነጋገሩ ተገልጿል እና ሄሱስን ለማስፈረም ከስምምነት ላይ ካልደረሱ ትኩረታቸውን ወደ ሌሎች ተጫዋቾች እንደሚያዞሩ ተዘግቧል። የአርሰናል የጋብርኤል ሄሱስ ዝውውር የማይሳካላቸው ከሆነ ትኩረታቸውን በክሪስቶፈር ንኩንኩ ላይ የሚያደርጉ ሲሆን የጀርመኑ ክለብ ከ100 ሚሊየን ዩሮ በላይ የዝውውር ሂሳብ ለተጫዋቹ እንደሚፈልግ ነው የተገለጸው። እንግዲህ አርሰናል በዋነኝነት በተለይም ይህንን ተጫዋች ለማስፈረም ይፈልጋሉ። ነገር ግን ይሄ ግን ማይሳካላቸው ከሆነ ቶሎ shift አድርገው ወደ ክሪስቶፈር ንኩንኩ ፊታቸው እንደሚያዞሩ ነው በዛሬው ዕለት የወጡ መረጃዎች እያሳዩን የሚገኘው። ከትናንት ጀምሮ እነዚህ መረጃዎች እየወጡ ነበረ። በዋነኝነት እነዚህን ይመስላሉ በዝውውር ላይ ያሉት ዋነኛ ዋነኛ ቦታውን የያዙት እነዚህ ነበሩ። አድማጮቼ፣ እንግዲህ እስከዛ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። የነበሩ መረጃዎች እነዚህ ይመስሉ ነበረ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።